ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላም፣ ጤና፣ ፍቅር እንድትሆኑ እመኝላችኋለሁ። እጅግ የተከበራችሁና የተወደዳችሁ ቤተሰቦች፣ መረጃዎችን አጠናክሬ ወደ እናንተ ቀርቤያለሁ። እስከ ዝግጅት ፍጻሜ ድረስ አብራችሁኝ በመቆየት መረጃዎችን እንድታዳምጡ በአክብሮት እየጋበዝኩኝ በዛሬው ዕለት አያሌ መረጃዎችን ይዤላችሁ የመጣሁት። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ልክ ባለፈው እንዳደረጋችሁት ሁሉ ይህን ቪዲዮ like በማድረግ እንድትጀምሩ፣ የቻናሌ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ በአሁኑ ሰዓት በጣም በርካታ መረጃዎችን ወደ እናንተ አደርሳለሁ። አሜሪካ ተጨማሪ ሀያል ግዙፍ የሆኑ የጦር መርከቦችና የጦር አውሮፕላኖችን ወደ መካከለኛው ምስራቅ አሁንም እየላከች ትገኛለች። በዛሬው ዕለት የአሜሪካ ፕሬዝዳንትና የአሜሪካው መከላከያ ሚኒስትር ኢራን ዛሬ ማታ ታይቶም አይታውም የማታውቀው መከራ ይገጥማታል ብለዋል። ይህን በተመለከተ መረጃዎችን ወደ እናንተ አደርሳለሁ። የእስራኤል አየር ኃይል በመካከለኛው ምስራቅ በጣም ግዙፍና ታላቁ አንቱ የተባለ ጉምቱ የጦር ኃይል ነው ያላት እስራኤል በአሁኑ ሰዓት የኢራንን ዋና ከተማ ቴህራንንና ምዕራባዊ የአገሪቱን ክፍል በከፍተኛ ሁኔታ እያጠቃ ይገኛል። የአሜሪካ አውሮፕላን በዛሬው ዕለት ተከስክሷልኝ። እሱንም በተመለከተ የማደርሳችሁ መረጃ ይኖራል። የኢራቅ Resistance የተባሉ በኢራን የሚደገፉ ኢራን ውስጥ ያሉ ታጣቂዎች አውሮፕላኑን እኛ ነን መተን የጣልነው ብለዋልኝ። ይሄንም በተመለከተ ወደ እናንተ የማደርሰው መረጃ አለ። አድማጮቼ፣ በቁጥር ይሄ ነው ብዬ ልነግራችሁ አልችልም። በመጀመሪያ እስራኤልና ሂዝቦላ አሁንም እየተዋጉ ናቸው። በእስራኤል በኩል ዛሬ የወጣው መረጃ የሊታንያ ወንዝ አካባቢ ወይም አቅራቢያ የሚገኘውንና ሂዝቦላ ከሰሜን ወደ ደቡብ አካባቢ የሚተላለፍበትን የሊታንያ ወንዝን ድልድይ አፍርሼዋለሁ ብላለች። እንግዲህ ይሄ በጦርነቱ ላይ ከፍተኛ የሆነ ተጽዕኖ ያመጣል ተብሎ ይነገራል። ምክንያቱም ከሰሜን ወደ ደቡብ የአሸባሪው ድርጅት መሳሪያዎችን፣ ትጥቆችን እንዲሁም ደግሞ ተዋጊዎችን ከቦታ ቦታ የሚያመላልስበት ድልድይ ነው። ለድምፁ ጥራት ዛሬም በድጋሚ ይቅርታ ጠይቃለሁ። የተከበራችሁና የተወደዳችሁ የቻናል ተከታታዮች፣ እናም በአሁኑ ሰዓት ሂዝቦላ በጣም በርካታ ሮኬቶችን ወደ እስራኤል እያስወነጨፈ ሲሆን የእስራኤል አየር ኃይል የሊባኖስን ዋና ከተማ ቤሩትንና አቅራቢያዋን እንዲሁም በመላ አገሪቱ ቢያንስ 18 እስከ 20% የሚሆነውን አካባቢ በአየር እየደበደበ እንደሆነ ነው ከቦታው እየወጡ ያሉ መረጃዎች የሚያመለክቱት። ይህ በእንዲህ እንዳለ ሂዝቦላ ለረጅም ጊዜ ከእስራኤል ጋር የሚያዋጋኝ ትጥቅና አቅም አለኝ፣ ተዋጊዎችም አሉኝ ሲል ዛሬ አስታውቋልኝ። ክቡራና የተከበራችሁ የቻናሌ ቤተሰቦች፣ በተጨማሪም AKC 135 የተባለ ወይም KC 135 የተባለ የአሜሪካ በአየር ላይ አውሮፕላኖችን ነዳጅ የሚሞላ ግዙፍ የስትራታ ታንከር በትናንትናው ዕለት በሰሜን ኢራቅ መከስከሱ ተነግሯልኝ። ይህንም ተከትሎ በኢራቅ ውስጥ የሚገኙ እና በኢራን የሚደገፉ አሸባሪዎች እኛ ነን መተን የጣልነው ብለዋል። አሜሪካ ድርጊቱ ውሸት ነው፣ ይሄም ሊፈጠር የቻለው ሁለት አውሮፕላኖች ተመሳሳይ KC 135 የተሰኘ ሌላ አውሮፕላን ጋር በመጋጨታቸው ነው ተብሏልኝ። በተከሰከሰው አውሮፕላን ውስጥ የነበሩ ስድስት የበረራ ባለሙያዎች ሙሉ በሙሉ ፓይለቱን ጨምሮ መሞታቸው ተረጋግጧል። አሜሪካ የነፍስ አድን ስራ ለመስራትና ከተከሰከሰው አውሮፕላን የወታደሮችን አስክሬን ለማውጣት ጥረት እያደረገች እንደሆነች ተናግራለች። ቦታው በሰሜናዊ ምዕራብ ማነው በምዕራብ ኢራቅ ሲሆን በዮርዳኖስና በኢራቅ አቅራቢያ መሆኑ ተነግሯል። የተከበራችሁና የተወደዳችሁ የቻናሌ ተከታታዮች፣ ሌላኛው አውሮፕላን ቴልአቪቭ በሰላም እንዳረፈና ቤንጉሪዮን አየር ማረፊያ እንደታየ የተነገረ ዜና አለ። ይህ በእንዲህ እንዳለ ክቡራትና ክቡራን አድማጮቻችን፣ ይሄ እንግዲህ የአሜሪካ በአየር ላይ ነዳጅ አውሮፕላኖችን የሚሞላ ነው። እንግዲህ ተመልከቱ፣ 200 300 አውሮፕላኖች በሰማይ ላይ ሲበሩ፣ በተለይ 200 የእስራኤል አውሮፕላኖች በአንድ ጊዜ ከእስራኤል ተነስተው ኢራን በሚሄዱበት ጊዜ እንደዚህ አይነት ነዳጅ በአየር ላይ የሚቀዱ ግዙፍ የሆኑ ዲፖዎች ናቸው። እና እነዚህ አውሮፕላኖች በ1950፣ በ1960 እና በ1960 70 መጨረሻ ላይ የተመረቱ አውሮፕላኖች ሲሆኑ ለአሜሪካ ኃይል ናቸው። የትም ቦታ ማረፍ ሳይጠበቅባቸው ከየትም ቦታ ተነስተው አውሮፕላኖቹ በአየር ላይ ነዳጅ እየተቀዳላቸው እስከፈለጉት ሰዓት መዋጋት፣ እስከፈለጉት ሰዓት መብረር የሚያስችሉ ናቸው እና ይሄ አንድ ነው። በጣም በብዙዎች የሚቆጠሩ 40ና 50 የአሜሪካ ጦር ኃይል አለው። እነዚህ በጣም ወሳኝ ናቸውና እንግዲህ ይሄንን CENTCOM ወይም Central Command የተባለው በመካከለኛው ምስራቅ አካባቢ የሰፈረው የአሜሪካ ጦር ዛሬ incident ኡን ወይም ደግሞ አደጋውን እያጣራሁ ነኝ ብሏል። ይህን investigation እንደተጠናቀቀ ለሕዝቡ ይፋ እናደርጋለን ብሏል። የተከበራችሁና የተወደዳችሁ የቻናል ተከታታዮች፣ በተጨማሪ ይሄ ጦርነት ዝም ብሎ አልመጣም። እንግዲህ ለምን ጦርነቱ እንደተነሳ እናውቃለን። በኢራንና በአሜሪካ በእስራኤል መካከል እንዲሁም ምዕራባውያን ሀገሮች በኋላ አፈገፈጉ እንጂ በእነሱ መካከል ኢራን የጦር መሳሪያ በተለይ ደግሞ ኒኩለር የተባለውን ጅምላ ጨራሽ የጦር መሳሪያ ታመርታለች በሚል ክስ የተጀመረ ነው። ጦርነቱ ከተጀመረ ጊዜ ጀምሮ በሀገራት በዓለም ኢኮኖሚ ላይ ከፍተኛ የሆነ ተጽዕኖ እያመጣ ይገኛል። እስካሁን ድረስ አሜሪካ ኩዌት ውስጥ ባለፈው ጊዜ ስምንት ወታደሮች በኢራን የሰው አልባ በራሪ ወይም ደግሞ ሻሂድ 136 ተብሎ በሚጠራው የርቀት መቺ ድሮን መገደላቸው እና 140 የሚሆኑት መቁሰላቸው ተጠቅሷለኝ። ከዚህም በተጨማሪ እዛው ኩዌት ውስጥ F-15 Eagle B የተባለ bomber ነው፣ ቦምብ ጣይ አውሮፕላን ነው። F-15 እንደተከሰከሱ እነሱም ደግሞ ከኩዌት በተተኮሰባቸው የ friendly fire ነው የሚሉት፣ ከወገን በኩል በተተኮሰ መሳሪያ ተመተው መውደቃቸውና ፓይለቶቹ ሰላም መሆናቸውን እናስታውሳለን። ይህ በእንዲህ እንዳለ ከዛም በተጨማሪ ዛሬ KC 135 አውሮፕላን ተከስክሶባታል። 150 የሚደርሱ የአሜሪካ የመከላከያ ሰራዊት አባላት መቁሰላቸው ነው የተነገረው። ቢያንስ አሜሪካ በካታርና በዩናይትድ አረብ ኤምሬት እንዲሁም በሌሎቹ ቦታ ከ1.1 ቢሊዮን በላይ የሚያወጣ early warning radar የሚባል ቀድሞ ጠላት የሚያደርገውን እንቅስቃሴ የሚሰልል መሳሪያ እንደተመታባትም ተነግሯል። በተለይ ደግሞ የተከበራችሁና የተወደዳችሁ የቻናል ተከታታዮች፣ ካታር ውስጥ ኡዴድ Airbase የሚባል አለ። እዛ የአየር ማረፊያ ጣቢያ ነው፣ የአሜሪካ ነው። በሱ አካባቢ የደረሰው ጥቃት ከፍተኛ እንደሆነና እስካሁን በቁሳቁስ አሜሪካ ከ2 ቢሊዮን ዶላር በላይ በዚህ ጦርነት እንዳጣች፣ አውሮፕላኖችን ጨምሮ ማለት ነው፣ እየተነገረ ነው ያለው። ይህ በእንዲህ እንዳለ በኢራኖቹ በኩል በጣም ከፍተኛ የሆነ ጉዳት ነው እየደረሰባቸው አለ። ኢራን እንደ ሀገር መቀጠል አትችልም። ይሄ ጦርነት ቢያበቃላት እንኳ እውነት ለመናገር እንደው ለይስሙላ ዝም ብሎ እንደ አልሸባብ አለ የሚባል አንድ ድርጅት ሊኖር ይችላል እንጂ እንደ ሀገር መቀጠል አትችልም። ምክንያቱም ቢያንስ እስካሁን ድረስ ከ12,000 በላይ የሚሆኑ የወታደር አባላቶቻቸው እንደተገደሉ ናቸው። በተለይ ባሳጂ የተባለው IRGC፣ Iranian Revolutionary Guard Corps የተባለው ደግሞ የኢራን አብዮታዊ ዘብ ጥበቃ ልንለው እንችላለን። እሱ በጣም በከፍተኛ ሁኔታ የወደመበት ሁኔታ፣ በተለይ ቢሮዎች፣ መሳሪያ ማምረቻዎቻቸው፣ መሳሪያ ማከማቻዎቻቸው፣ የአየር መቃወሚያዎቻቸው በጣም በከፍተኛ ሁኔታ እንዳለቁ ነው የሚነገረው። 65 68 የሚደርሱ ከፍተኛ የኢራን መንግስት ከመጀመሪያው ጦርነት ጀምሮ እስካሁን ድረስ እንደሞቱባቸው ነው የሚነገረው። ይህ በእንዲህ እንዳለ 90% የሚሆነው የኢራን ባህር ኃይል እስካሁን ድረስ መደምሰሱንና ቢያንስ 96 የሚደርሱ መርከቦች እስካሁን ድረስ መውደማቸው ተነግሯልኝ። ይህ ደግሞ ባለፈው ጊዜ አሜሪካ በቶርፒዶ ያወደመችውን ትልቁን የአሜሪካን የኢራንን መርከብ ጨምሮ ነው ማለት ነው። ቢያንስ 150 ቢሊዮን ዶላር በሚሆን በሚገመት ደረጃ የኢራን መሰረታዊ ልማት የነበራቸው በአጠቃላይ ሀብታቸው፣ ንብረታቸው፣ የመንግስት መስሪያ ቤቱ በአጠቃላይ መሳሪያዎቻቸው በሙሉ ማለቃቸው ነው። 89% የሚሆነው የአየር ኃይላቸው ወድሟል። 99% የሚሆነው የኢራን የመከላከያ ሰራዊት air defense ወይም ደግሞ አገሪቱን ከአየር ጥቃት የሚከላከለው የመከላከያው በአጠቃላይ ማለቁ ነው የተነገረው፣ መውደሙ ነው የተነገረው። ይህ በእንዲህ እንዳለ የአሜሪካ መንግስት ዛሬ USS Tripoli የተባለችውን amphibious assault ship ወደ ቦታው amphibious assault ship ወደ ቦታው ለመላክ መወሰኑንና ከእሷም ጋር 1600 እስከ 2000 የሚጠጉ የአሜሪካ ወታደሮች ወደ መካከለኛው ምስራቅ እንደሚሄዱ የአሜሪካ ባለስልጣናት ዛሬ አስታውቀዋል። እንግዲህ ይህ በ2012 May ላይ የተሰራ አዲስ የጦር መርከብ ነው። ከ20 ያላነሱ F-35B የተባሉ ቦምብ ጣይ አውሮፕላኖችን ከራዳር እይታ ውጭ የሆኑ ናቸው። እነሱን ይዞ ወደ መካከለኛው ምስራቅ እንዲያቀና ትዕዛዝ እንደተሰጠውና B-2 የተባለ የአሜሪካ መርከብም ወደዛው ማነው የአሜሪካ የጦር የአየር ኃይል ቦምብ ጣይ ነው። ባለፈው ጊዜ GBU 57 የተባለውን GBU 57 የተባለውን bunker buster ተራራን ወደ ፍርስራሽነት የሚቀይር ቦምቦችን የሚጭልና የሚጥል ብቸኛው የአሜሪካ ኃይል ነው። እስካሁን ድረስ ዓለም የለውም። እሱ ወደ አቅራቢያው ተልኳለኝ። ይሄንም ተከትሎ አሁን ከደቂቃዎች በፊት በወጣው መረጃ መሰረት ኢራን በከፍተኛ ሁኔታ እየተደበደበችና አካባቢ ሁሉ በጭስና በእሳት ላንቃ እንደታወደ በርካታ ፍንዳታዎች በየቦታው እንደሚሰሙ እየተነገረ ነው ያለው። የእስራኤል አየር ኃይልም ጥቃት ጀምሬያለሁ ብሏል። የእስራኤል አየር ኃይል በአሁኑ ሰዓት የኢራንን ከፍተኛ ተቋማትንና የመንግስት ባለስልጣናት አሉባቸው ተብለው የሚታሰቡባቸውን ቢሮዎቻቸውን እንዲሁም ደግሞ የወታደር ጣቢያዎችን የተለያዩ ቦታዎችን በማጥቃት ላይ እንደሚገኝ ነው እየተነገረ ያለ። ዛሬ የአሜሪካ ኃይል እንዳልኳችሁ 31ኛውን Expeditionary Force ወደ ቦታው በላከበት ወቅት የአሜሪካ መንግስት ከፍተኛ የሆነ ማስጠንቀቂያ ለኢራን ልከው ነበር። ማታ ዛሬ አይታችሁት የማታውቁት መከራ ይመጣባችኋል ተብለው ነበር። ኢራንም ወደ እስራኤልና ወደ ሌላ ቦታዎች የምታደርገውን ትኮሳ አሁንም ትኮሳ የመሳሪያ ትኮሳዋን እንደቀጠለች ነው። በርካታ አጫጭር ሮኬቶችን ወደ ጎረቤት ሀገራት በተለይ በጆርዳን፣ በዩናይትድ አረብ ኤምሬት፣ በካታር፣ በባህሬን፣ በኦማን እና በመሳሰሉት በሳውዲ አረቢያ ላይ መተኮሳቸውን አሁንም እንደቀጠሉ ናቸው። የተከበራችሁና የተወደዳችሁ የቻናል ተከታታዮች ዛሬ አርብ አመሻ ማለዳ ላይ በጣም በብዙ ሺዎች የሚቆጠሩ ኢራናውያን በቴህራን አደባባይ ወጥተው የፍልስጤምን ቀን ባከበሩበት ጊዜ የኢራን መሪ የሆኑት መሱድ ፔዜሽኪያን በቦታው ታይተዋልኝ እና ሰውየው በሕይወት መኖራቸው ተረጋግጧልኝ ማለት ነው። አሁንም ጦርነቱ በጣም እንደቀጠለ ነው። አካባቢው በሙሉ በችግር ውስጥ ነው የሚገኘው ማለት ነው። ኢራናውያንም መከራቸውን እያዩ ነው የሚገኙትኝ። እንግዲህ የተከበራችሁና የተወደዳችሁ የቻናል ተከታታዮች አካባቢው ጦርነቱን አፋፉሞ በቀጠለበት በዚህ ወቅት እስካሁን ድረስ አንዳቸውም ኃይል የመንበርከክ ሁኔታ እያሳዩ አይደሉም። ኢራናውያን እስከ መጨረሻው ድረስ እንዋጋለን እያሉ ሲፎክሩ እነ አሜሪካና እነ እስራኤል ደግሞ የሚያደርጉትን ድብደባ አጠናክረው የቀጠሉበት ሁኔታ ነው ያለ። በተያዘ ሁኔታ ኢራኖችም በጣም ከፍተኛ የሆነ የድሮንና የአጫጭር ሚሳይሎችን መተኮሳቸውን አላቋርጡም። እስካሁን ድረስ በጣም በርካታ የሆኑ ሚሳይሎችን ነው እየተኮሱ ያሉት። ዛሬ ማታ በድብደባው የደረሰውን ውጤት እንግዲህ ነገ ተከታትዬ ላቀርብላችሁ እችላለሁ። እንግዲህ ካልደፈረሰ አይጠራም ነው የሚባል። ኢራን በዓለማችን ውስጥ አሉ ከሚባሉ አሸባሪ ድርጅቶች ሁሉ የከፋችው የአሸባሪዎች ሁሉ እናት ናት ብለው ምዕራባውያን ሀገራት የሚጠቅሷት፣ የኒኩለር ጦር መሳሪያ ከጨበጠች ከዛ በኋላ ማንም ሊያስቆማት አይችልም። መካከለኛው ምስራቅ ኒኩለር ሳይኖራት በዚህ መልክ መበጥበጥ ከቻለች የኒኩለር ጦር መሳሪያ ብትታጠቅ ኖሮ ደግሞ ምን ልታደርግ እንደምትችል አስቡበት ነው የሚሉት። ሌላው የእስራኤሉ ጠቅላይ ሚኒስትር በትናንትናው ዕለት የኢራን መንግስት ሊወድቅ እንደሚችል እርግጠኛ አይደለሁም፣ ነገር ግን ኃይሉን እጆቹን ሁሉ እንሰባብራለን፣ ያገኘነውን ተቋማት ሁሉ እናወድማለን፣ የኢራን መንግስት ተቋም እስከሆነ ድረስ ወደ አፈርነት እንቀይረዋለን ሲሉ ነበር ጀግናው ቤንያሚን ኔታንያሁ ማምሻቸውን ያስታወቁትና ይሄንም ተከትሎ ኢራኖቹ በእስራኤል ላይ ከፍተኛ የሆነ ውድመት እናደርሳለን ሲሉ በድጋሚ ዛቻቸውን አሰምተዋል። የተከበራችሁና የተወደዳችሁ የቻናል ተከታታዮች፣ በአሁኑ ሰዓት መካከለኛው ምስራቅ እየተደረገ ያለው ጦርነት የዓለምን ኢኮኖሚ ታዲያ ማሽመድመዱ አልቀረም። እኔ በምኖርበት ቦታ የነዳጅ ዋጋ almost $5 ገብቷል። ከጦርነቱ በፊት $3 ነበር አንድ ጋሎን ወይም 4 ሊትር የሚሸጥ የነበረው፣ አሁን ወደ $5 እየተጠጋ ነው ያለና በቀናት ውስጥ ይሄ በጣም በርካታ የሆኑ ግለሰቦችን፣ ሀገራትን፣ ተቋማትን ሊጎዳ የሚችል የኢኮኖሚ ችግር ያመጣል ተብሏል። እንግዲህ ኢራን የሆርሙዝን ሰርጥ ዘግቻለሁ፣ አልከፍትም፣ ከዚህ በኋላ መቼም ቢሆን ልከፍተው አልችልም። ይህንን ለመክፈት ሶስት አማራጮች አሉኝ። አንደኛው የኢራንን መንግስት የሚሉትን ይሄንን እውቅና መስጠት፣ ሁለተኛ ካሳ መክፈል ለኢራን መንግስትና ለኢራን ሕዝብ፣ በሶስተኛ ደረጃ ደግሞ ለወደፊቱ እንዲህ አይነት ነገር እንዳይፈጠር ዋስትና ወይም ዋስ ጥሩ እንደማለት ነው በእኛ በሀገራችን። ይህ ካልሆነ በስተቀር ጦርነቱ አያልቅም ብለዋል። እና አሜሪካና እነ እስራኤል ደግሞ የሚሉት ኢራን ውስጥ ከ12,000 በላይ target ተመቷል። የባህር ኃይሉ የለም፣ የአየር ኃይሉ የለም፣ የመከላከያ ኃይላቸው የለም፣ መሳሪያ የሚያመርቱበት የመሳሪያ ማከማቻቸውና ማምረቻቸው የለም። ተቋማቸው በአጠቃላይ የፈራረሰና የወደመ ስለሆነ እንደ መንግስት የሚቆጠሩበት ደረጃ ላይ አይደሉም። አሁን የሚሰሩት ያለ የሽብር ድርጊት ነው። ወዳገኙበት ቦታ ይተኩሳሉ እያሉ እየተከላከሉ ነው የሚገኙት። እንግዲህ በእስራኤል በአሜሪካ መካከል ያለው ወዳጅነት እኔ ልገልጸው ከምችለው በላይ ነው። ማለት እስራኤልና አሜሪካ በጣም የሚዋደዱ የክፉ ቀን ደራሾች ናቸው አንዱ ለሌላው። ይህን ጦርነት ዓለም መዋጋት ነበረበት። እንዲያውም እግረኛ ዓለም መስደድ ነበረበት። እንዲህ አይነት አሸባሪ ድርጅት ማንንም ማለት ነው የትኛውንም ሀገር ላይ የሚተኩስ በጣም ጸያፍ የሆነና የራሱን ዜጎችን የሚጨፈጭፍ፣ 38,000 የራሱን ዜጎች ስለተቃወሙ ብቻ የሚገል አንድ ድርጅት እንዲኖር ራሱ መፈቀድ አልነበረበትም። ስለዚህ እስራኤልና አሜሪካ እያደረጉ ያሉት ጦርነት የዓለምን ሰላምና ደህንነት የሚያስጠብቅ ነው ብዬ ነው የማስበው። እንግዲህ አስተያየታችሁን ስጡ፣ comment አድርጉ። ይህንን ቪዲዮ ለሌሎቻችሁ share ማድረጋችሁን አትርሱ። በየዕለቱ የሚፈጠሩ አዳዲስ መረጃዎችን እንደዚህ አጠር እያደረግኩኝ ወደ እናንተ የማደርስ ይሆናል። የተከበራችሁና የተወደዳችሁ የቻናል የተከታታዮች መልካም ዕለተ ሰንበት ይሁንላችሁ። ዛሬ እንግዲህ አረብ ነው፣ ወደ ቅዳሜ እየተሸጋገርን ነው። አይናው በመላው ዓለም ያላችሁ ናቸው የምታዳምጡኝ፣ በእናንተ ቅዳሜ ሆኗልኝ። ስለዚህ መልካም ሰንበት ብያችኋለሁ። ክቡራትና ክቡራን አድማጮቼ መልካም ቀን፣ መልካም ምሽት።